ፈገግ በይ ሀገሬ ብለናል። እንዴት ናችሁ ተመልካቾቻችን? ማህሌት ሀሰን፣ ሁላችሁም ሰላም ነው? እንግዲህ እሁዳችንን በማለዳ 12 ሰዓት ነቃ ብለን በሳቅ በጉልበት በልዩ ወኔ ጀምረናል። የዛሬ ቤተሰብ ጥየቃችን ትንሽ ይለያል። ለእናንተም ለሀገርም ለሁላችንም የሚሆን ሰፊ ሀሳብን በትንሽ ደቂቃ ለእናንተ እጥር ምጥን አድርገን ልናቀርብ ነው። የምንገኘው ሽሮ ሜዳ አካባቢ ኢየሩሳሌም ትምህርት ቤት ውስጥ ነው። ለቀረጻ ስለተባበሩን ኢየሩሳሌም ትምህርት ቤትን እያመሰገንኩኝ ቤተሰቦቼ ጋር ልቀላቅላችሁ ነው። አማን ነው? አግዘኛ።
አላችሁ ወይ? ሰላም ነው ወይ? ሰላም ሰላም። ያርገው ሰላም። አሜን አሜን። መትረፍረፍ ነው። አሜን አሜን። ፍቅር ነው ወይ? አሜን አሜን።
ሰላም፣ ፍቅር፣ መትረፍረፍ፣ ፈገግ በይ ሀገሬ፣
መትረፍረፍ። ፈገግ በይ ሀገሬ።
ፈገግ ብላችሁ የምትሰሙት፣ ፈገግ ብላችሁ የምታዩት፣ ፈገግ ብላችሁ የምትሉበት ቆንጆ ቤተሰብ ጥየቃ። አቤት ፈገግታችሁ ሲያምር! በቃ ዛሬ ሲጨበጨብ ሊሉል ነው ሙቀቱ። ውይ! ናቲዬ፣ ማይክ ተቀበልልኝና ወደዚህ ቤተሰብ የጋበዝከን አንተ ስለሆንክ ይሄ ቤተሰብ ማን እንደሆነ፣ ለምን ዓላማ እንደተሰበሰበና ስለዚህ ቤተሰብ ጥቂት ነገር ለተመልካቾች አጋራልኝ።
እሺ፣ እንግዲህ በጣም አመሰግናለሁ ፋና ቴሌቪዥን፣ ፋና ቀለማት ፕሮግራም። እንግዲህ እኛ ቤተሰብ መሀል ተቀላቅላችሁ አብራችሁን ፈገግ ልትሉ ስለመጣችሁ፣ ይሄ ቤተሰብ ያው እንደምታየው ነው። በጣም ድንቅ ድንቅ የሆኑ ወጣቶች የተሰበሰቡበት ነው። ይህንን ሀሳብም ያመጣ ነው እንደዚሁ ነው ማለት ነው። በጋራ ሀሳቡ ግልጽ ነው። ለእያንዳንዳችን የተሰጠን ትልቅ አቅም አለ። እሱም ማሰብ ነው። ስለዚህ ማሰብ ደግሞ ይህን ያህል አቅም ካለው፣ ግዑዙንና ቁሳዊውን ዓለም የማዘዝ አቅም ካለው ለምን ሰላም አናስብም? ለምን ፍቅር አናስብም? ለምን መትረፍረፍ አናስብም? የምናስበው ስለሚሆን ሀገራችን ፈገግ እንድትል ስለሚያደርግ በሚል በፍቅር፣ በሰላም፣ በመትረፍረፍ ውስጥ ሆነን የተሰባሰብ ነው ማለት ነው።
በጣም ደስ ይላል። እንግዲህ ተመልካቾች፣ ጠዋት ለ12 ሩብ ጉዳይ ተገናኝተን እኔም ጨምሬ ዛሬ ነጭ ላብ እስኪያልበኝ ድረስ ነው። እንግዲህ ከሽሮ ሜዳ ኤልያስ ቤተክርስቲያን ነው የሚባለው አይደል? እዛ ሜዳው ላይ እዛ ድረስ walk መስሎ መጥቼ ሩጫ ነበረ ዱብ ዱብ።
ወጣሹ ግን በደንብ
በስመ አብ፣ በደንብ በጣም አልወጣችሁ? አድካሚ ነው። በጣም አድካሚ ግን በጣም የሚወደድ ደስ የሚል ውሎ ነው የዋልኩትና ለስንተኛ ጊዜ ነው ዛሬ ያደረጋችሁት? መነሻው ምን ነበር? ሀሳቡን ማን አመጣ የሚለውን ደግሞ እስኪ ለአንዳቸው ስጥልኝና ይቀጥሉልኝ።
Alright። ስለዚህ ይህ ፕሮግራም የጀመርነው almost 5 ዓመት ሆነዋል። በዚህ 5 ዓመት አሁን ወደ ስድስተኛው ዓመት አልተቋረጠም። በተለይ ሁላችን እዚህ ያለን ትልቅ ህልም ያለን ነው። በዛ ትልቅ ህልም ህይወታችንን የምንቀይር፣ በዛ ትልቅ ህልም ቤተሰባችንን የምንቀይር፣ በዛ ትልቅ ህልም ሀገራችንን የምንቀይር ሰዎች ነን እና ተራራ የምንወደው ምንድን ነው? ትልቅ ህልምና ዳገት የሚያመሳስላቸው ነገር አለ። ሁለቱም ከባድ ናቸው። ዛሬ እንደሞከርሽው ማለት ነው፣ ደስ የሚለው እዛ ጫፍ ላይ ስትደርሺ ነው።
በጣም።
መንገዱ ደስ አይልም። መንገዱ ደስ አይልም። ስለዚህ በግል ያለን ህልም ማሳካት እንችላለን። በሀገር ያለን ህልም ማሳካት እንችላለን። ዳገቱ ሲጀመር ደስ አይልም። ላይ ስትደርስ ግን ደስ የሚል እርካታ አለና ሀሳቡ ይሄ ነው መነሻው። ማንኛውም ሰው ህልሙ እንዲያሳካ።
ማነው ሀሳቡን ያመጣው?
ከ5 ዓመት 6 ዓመት በፊት እኔ ነው ያመጣሁት ሀሳቡ። የተለያዩ የስኬት ስልጠናዎች ይሰጣለሁና ስልጠናው በቃላት ብቻ ሳይሆን፣ በወሬ ብቻ ሳይሆን ዳገት ሄዶ ሰው ራሱን መፈተሽ አለበት የሚል ነው እና እንደዚህ የሚያደርጉ ጓደኞቼ ነበሩ። ከዛ ጀምሮ ማለት ነው ማንኛውም እኛ ጋር የሚመጣ ሰው፣ ማንኛውም ስልጠና የወሰደ ሰው እዛ ዳገት ሄዶ ራሱን መፈተሽ አለበት። እዛ አዲስ ሰው ሲመጣ ተራራው interview ያደርጋል። Interview ያደረገልሽ ዛሬ ምን ልሰራ መጣህ? አትመለስም ወይ? ደክሞሻል? ሰበብ አለ በውስጣችን መሆን ያለብን እንዳንሆን፣ መስራት ያለብን እንዳንሰራ የሚያሳብባለና ያ ሰበበኛ ለመፈተን፣ ለማሸነፍና የተሻለ ሰው እንድንሆን መርዳት ነው።
በነገራችሁ ላይ አሁን እያወራኝ ተራራው አልፈተነሽም ወይ፣ interview አላረገሽም ወይ ሲለኝ ደንግጫለሁ። ምክንያቱም ያሸከመኝ ህልም ማት ጨፍኜ ያዝኩት ሁላ ስነሳ የለም። እስኪ ስጡልኝ።
Yes.
እንደዚህ መሰባሰባችሁ ይሄንኛው ግን ጉዞ አምስተኛው ወይ አራተኛ ነው አይደል? ከሽሮ ሜዳ እንጦጦ እንጂ ያደረጋችሁት ለስንተኛ ጊዜ? 5 ዓመት ሙሉ ነው እንዴ?
ዓመት ሙሉ ነበር።
መልካም። ለምን ያህል ጊዜ ተሳትፈሻል? እንደዚህ አይነት ጉዞዎች መዘጋጀታቸው ምንድን ነው ፋይዳው?
በጣም ፋይዳው ልክ አሁን ዴቭ እንደገለጸልሽ ፋይዳው ህይወት በራሷ በጣም ከባድ ሂደት አላትና ተወተሹ ያንን finally ስታገኙ የምትደርሽበት destination ነውና destination ሽን ነው የሚያሳይሽ። እችላለሁ፣ I can። ብዙ ሰዎች ይሄን ነገር ሲጀምሩ አልችልም ብለው ነው የሚጀምሩት፣ ግን ይቻላል። ወጥተን finally ልክ እዛ ላይ ስንደርስ የሚሰማን እርካታ በጣም ትልቅ ነው። ህይወትም ልክ እንደዛ ነው። Anything እችላለሁ ብለሽ ከመጣሽ መንገዱ level ላይሆን ይችላል፣ የተስተካከለ ላይሆን ይችላል፣ ግን በርትተሽ ከጨረሹ የምትፈልጊበት ላይ ትደርሻለሽ የሚለውን ሀሳብ ነው።
ስምሽን ግን አልነገርሽኝም።
ሳዳ ሙስጠፋ እባላለሁ።
ሳዳዬ፣ እኔ የጠየኩሽ ጥያቄ ፋይዳው ምንድን ነው? ለምን ለምን ጠቅሞሻል? እዚህ ይሄንን group ተቀላቅለሽ 5 ዓመት በዚህ ጉዞ መሄድሽ ለዚህ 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 ጠቅሞኛል ብለሽ የጠቀመሽን ነገር፣ ውስጥሽ የሰራውን ነገር ንገሪኝ።
Yeah፣ በጣም ጥሩ። 5 አመት normally እንዳለ ዴቭ ከመሰረተው ነው። በተለያዩ term ኦች የተለያዩ ሰልጣኞች አሉና እኔ መጨረሻውን 24ኛው ሰልጣኝ ውስጥ ነው ያለሁት እና እኔ almost ለአራተኛ ጊዜ ነው ይሄንን ጉዞ የተቀላቀልኩት።
በአራት ጉዞ ውስጥ ምን ተጠቀምሽ?
በአራት ጉዞ ውስጥ አልችልም ብለሽ የምታስቢውን ነገር ስትፈጽሚ እንደምትችይ ነው። አልችልም የሚባል ነገር የለም። ከባድ ይመስላል። ከባድ ሁሉ ግን ጭንቅላታችን ነው እንጂ እኛ ልክ ካመንበት ከባድ ሁሉ የሚቻል መሆኑን ነው ያም እዚህ ላይ ያየሁት ነገርና ምንድነው ከባድ ይመስላል ተራራዎች፣ ህይወትም ተራራ ናት። ሂደቷ በጣም ብዙ ነው የምትሄጅባት። Finally አንቺ ልክ ያን ነገር አድርገሽው ስትጨርሹ ግን satisfaction አለው። Destination ኑ የሚያምር ነው። ወደታች ስታየው ነው ያለፍሽበትን የህይወት ጉዞ ስታየው ወደታች የማትመጪው መስሎሽ ግን መተሻልና በጣም ደስ የሚል ስሜት አለው።
ደስ ይላል። ይህንን ሀሳብ በዜማ ትንሽ እንዝናናበት፣ መልእክቱን እናስተላልፈውና ወደ ጨዋታችን እንመለስ አይደል?
እሺ፣ ግጥም ስጠኝ።
Mic ግጥም ሲሰጥ mic እየሰጠኸው።
እሺ። እጹብ ድንቅ ሀገር አለችኝ።
እጹብ ድንቅ ሀገር አለችኝ።
ሰላም ነህ ፍቅር ምትለኝ።
ሰላም ነህ ፍቅር ምትለኝ።
ፍቅር በዛላት መትረፍረፍ።
ፍቅር በዛላት መትረፍረፍ።
ከአጽናፍ እስከ አጽናፍ።
ከአጽናፍ እስከ አጽናፍ። ደስታ ነው ሀገሬ ደስታ።
ፈገግ በይ ሀገሬ።
ፈገግ በይ ሀገሬ፣ ፈገግ በይ ሀገሬ፣ ፈገግ በይ ሀገሬ።
ሰላም ዘነበልሽ።
ሰላም ዘነበልሽ፣ ፍቅር ዘነበልሽ፣ መትረፍረፍ ሆነልሽ።
ቀን ነው ዛሬ።
ያንቺ ቀን ነው ዛሬ፣ ያንቺ ቀን ነው ዛሬ።
ሰማይን ፈጠረ።
ሰማይን ፈጠረ፣ ሰማይን ፈጠረ፣ ሰማይን ፈጠረ።
ምድርንም ፈጠረ።
ምድርንም ፈጠረ፣ ምድርንም ፈጠረ።
ታብቅላለ።
ይሄን ታብቅላለ፣ ያንን ታብቅላለ፣ ያንን ታብቅላለ፣ ያንን ታብቅላለ። ፍቃዱን አኖረ፣ ብርሃንን ዘረጋ፣ ጨለማን ገፈፈ፣ ምድርን በታምሩ በውሃ አንሳፈፈ። በዚህ በፈጠረው በድንቅ መሬት ላይ፣ በድንቅ መሬት ላይ የፈጠረው ሁሉ መልካም ሆኖ ቢያየው፣ መልካም ሆኖ ቢያየው፣ መልካም ሆኖ ቢያየው፣ እኔን አኖረበት፣ አንተን አኖረበት፣ አንቺን አኖረበት፣ እኛን አኖረበት፣ ሰውን አኖረበት፣ ሰውን አኖረበት፣ ሁሉን ገዝቶ እንዲኖር ስልጣኑን ደፋበት።
ሁሉን ገዝቶ እንዲኖር ስልጣኑን ደፋበት።
ያኔ በጨቅላ እድሜ
ያኔ በጨቅላ እድሜ ድሮ ምናውቃት፣ ድሮ ምናውቃት፣
ድሮ ምናውቃት ተቦክታ ተጋግራ ይዘን ምንገምጣት
ተቦክታ ተጋግራ ይዘን ምንገምጣት፣ ይዘን ምንገምጣት፣ ይዘን ምንገምጣት፣ ዛሬ ዳቦ ሆና፣ ዛሬ ዳቦ ሆና ጣፍጣ ስናያት
ዛሬ ዳቦ ሆና ጣፍጣ ሳናያት በአርሶ አደሩ አይምሮ
በአርሶ አደሩ አእምሮ የነበረች ናት፣ የነበረች ናት፣ በደረቅ መሬት ላይ አርሶ የዘራት።
የነበረች ናት። በደረቅ መሬት ላይ አርሶ የዘራት።
በነገራችን ላይ ፋና ላምሮት የሚባል ፕሮግራም አለ። ድምጽ አትሰጡትም እንዴ ለፋና ላምሮት? እንዲህ አይነት መርሃ ግብሮች ቤተሰባዊ አንድነትን፣ ቅርርብን፣ ማህበራዊ ትስስርን ይፈጥራል ብዬ አስባለሁ። እንዳየሁትም ደግሞ ዛሬ ስንሄድ እርስ በርስ የማይተዋወቅ ሰው ያለ አይመስለኝም። እንደኔ ዛሬ የተቀላቀለ አለ?
በዚህ ሳምንት
ሁላችሁም ከዚህ በፊት ያላችሁ ናችሁ። በዚህ ሳምንት የተቀላቀለ የለም፣ ግን በዚህ ወር የተቀላቀለ ይኖራል።
በዚህ ወር የተቀላቀላል።
ስለዚህ እንዲህ አይነት ነገሮች ማህበራዊ ቁርኝትን ከመፍጠር አንጻር ያላቸውን ፋይዳና አንተ እዚህ ቤተሰብ ውስጥ እዚህ ጉዞ መሄድ ስትጀምር ምን አይነት ቤተሰቦችን ምን አይነት ጓደኞችን አፍርተሃል የሚለውን እስኪ ንገረኝ።
Okay፣ እሺ፣ አመሰግናለሁ። ስሜ ሱራፌል አስራት ይባላል። ከሁለተኛው ጥያቄ ስጀምርልሽ እዚህ ቤተሰብ ውስጥ ያፈራኋቸው ሰዎች ምናልባት ስማቸውን ሳይሆን የማቀው ውስጣቸውን፣ አእምሯቸውን፣ አስተሳሰባቸውን ነው ማቀው። ከየት እንደመጡ ምናልባት ቢያስፈልገኝ፣ ምናልባት እንደው በተለያየ ሁኔታ ቢያስፈልገኝ እንጂ ከየት ይምጡ ከየት እንደሆነ ማንንም አላቅም። ምናልባት ጾታቸውን ሳይ ጸጉር ምናምን ስላላቸው ሴት ወንድ ልለይ እችላለሁ። ዴቭን እለየዋለሁ። እና እዚህ ቤተሰብ ውስጥ በዛ መልኩ አይደለም የተገናኘ ነው። ትልቅ ህልም ያላቸው ሰዎች እዚህ ማህበር ውስጥ እዚህ ህብረት ውስጥ አሉ። እኛ ውስጥ ሰላም አለ፣ እኛ ውስጥ ፍቅር አለ፣ እኛ ውስጥ መትረፍረፍ አለ። ስለዚህ ይህን መትረፍረፍ ለሰዎች ማጋባት ነው የምንፈልገው። እኛ የእኛን ህብረት እንዲቀላቀሉ፣ ሀገራችን በሰላም በፍቅር በመትረፍረፍ ፈገግ እንድትል ነው የምንፈልገውና ይሄንን ሀሳብ ለነሱ ማስተላለፍ ነው የምፈልገው። ይሄን ይመስላል።
እስኪ ስጥልኝ ዝለልና ደግሞ ሀገር ፈገግ ስትል እንዴት ነው? ፈገግ ማለት ምን ማለት ነው?
በጣም ቆንጆ፣
ከቅድም ጀምሮ ፈገግ በይ ሀገሬ ሲል ነበርና ምናልባት በቃሉ ላይ ሌላ ውስጣዊ ትርጉም ይኖረዋል ብዬ አስባለሁ። እንዴት ፈገግ ትበል ኢትዮጵያ?
በጣም ዋና ጥያቄ ነው የጠየቅሽው። ፈገግ በይ ሀገሬ ስንል እውነታውን እየዘነጋን አይደለም። ሀገራችን ላይ በተለያየ ቦታ የተለያዩ challenge ኦች፣ ችግሮች አሉ። ነገር ግን አንድ ነገር ገብቶናል። ችግር በችግር አይፈታም። ችግር የሚፈታው በመፍትሄ ነው። መፍትሄውን ደግሞ ለማመንጨት መጀመሪያ ሀሳብ ላይ፣ ስሜት ላይ ስራ መሰራት አለበት። ስለዚህ በደከመ አይምሮ ወይም ደግሞ መጥፎን ነገር በሚያጎላ ማንነት ላይ ሆኖ መፍትሄ ለማበጀት ራሱ ይከብዳል፣ ያስቸግራል። ስለዚህ እንደ ሀገርም በግለሰብም ደረጃ እንደ ሀገርም ፈገግ በይ ሀገሬ ስንል ሀገራችን ፈገግ ማለት ይገባታል። በብዙ ነገሮች ውስጥ አልፈናል። ያለፈው 50 60 ዓመት ወደ ኋላ ዞር ብለን ብንመለከት እያንዳንዳቸው የወጣንባቸው የገባንባቸው ነገሮች ምናልባት በመደበኛው እይታ ስናያቸው ፈገግ የማያሰኙ ናቸው። ነገር ግን ስለነሱ ብዙ ተወርቷል፣ ብዙ ተዘምሯል፣ ብዙ ተደርጓል። ነገር ግን አሁን እንቀይረው ነው። ምን በማድረግ አስተሳሰቡን ቀይረን ያለውን የሀዘን ማቅ እንቀይረው ነው። ስንቀይረው ማሰብ እንጀምራለን። በጎን ማሰብ እንጀምራለን። ምን ይባላል በተረታችን? ደግ ተመኝ ደግ እንድታገኝ ይባላል። ስለዚህ ፈገግ በይ ሀገሬ ስንል ይሄንን አስበን ነው። ለሀገራችን ደግ እንዲሆን፣ ሰላም እንዲሆን፣ ፍቅር እንዲሆን፣ መትረፍረፍ እንዲሆን በማሰብ ነው ይሄንን ያደረግነው እና ብዙዎች ይሄንን ይቀላቀላሉ ብለን እናምናለን።
እስኪ ልታወቅሽ እንዴ?
እሺ የኔ ቆንጆ፣ ሀመረ እባላለሁ።
ሀመረ በጣም የሚያምር ስም ነው። ህልምሽን አካፊኝ እስኪ።
ህልሜ cultural and recreational center ነው። ህጻናት ላይ ነው የምሰራው እና ህልሜን ደግሞ እየኖርኩ ነው።
ስለዚህ ይህንን group ከተቀላቀልኩ 2 ዓመት ሆኖኛል። ኑጭቃና አብካ የሚባል የልጆች ማዕከል አለኝ።
ዛሬ ከጠዋት 12 ሰዓት እስካሁን ድረስ በነበረው መርሃ ግብር ምን ምን እንደተካሄደ እስኪ ለተመልካቾች አጋሪልኝ።
እሺ፣ እንግዲህ ዛሬ ሁል ጊዜ የምናደርጋለን እኛ እሁድ እሁድ።
በየሳምንቱ ነው?
ሁሌ፣ አዎ፣ በየሳምንቱ።
ለዛ ነው ሸንቃጣ ሸንቃጣ የሆነው።
ታዲያስ። እና የእሁድ እሁድ የምናደርገው ጉዞ ከ physical ያለፈ ነው። የኛ የምናስበው፣ የምናልመው ማን መሆናችንን አውቀን ነው የምንሄደው። ዝም ብሎ ቦርጭ ለመቀነስ ወይም ስፖርት ለመስራት ብቻ ሳይሆን ውስጣችንን ከአካላችን ጋር ለማስተዋወቅ ነው። ምክንያቱም ህልሞች ያሉን፣ ትልልቅ ህልሞች ያሉን፣ በጣም ብዙ ህልም ያሳካን፣ ሁሉም ሰው ደግሞ ያንን ህልሙን መኖር እንዲችል እና ያንን ደግሞ ጥንካሬ እንዲያገኝ ምሳሌ ለማድረግ ነው ይሄ ተራራው እንጂ ከዛ ባለፈ ነው የኛ መሰባሰብም የኛም የ group ኡም ትልቁ ህልም ነው። በቃ ትልቅ ህልም ያለው ሰው ነው ሁሉም ሰው። ስለዚህ ያንን challenge ነው ሁላችንም የምንወጣው እና ሁል ጊዜም ስንሄድ አንዱ አንዱን እየደገፈ፣ አዲስ ለሚመጣ ሰው ሁሌ እያበረታታን፣ በሰውነትሽ ብቻ ነው የምንተዋወቀው እና በህልምሽ ነው የምንተዋወቀው። ስለዚህ ህልምሽን እየጠየቅን ከህልማችን ጋር እንደዚህ እየተጠያየቅን ነው እዛ ጫፍ የምንደርሰውና ይሄ ነው የኛ።
ከዛ ጫፍ ትደርሳላችሁ።
አዎ።
ሜዳ ላይ ትተኛላችሁ።
አዎ።
ከዛስ?
Imagination እንሰራለን። ያ ደግሞ ያ ምንድነው፣ ከውጭው ዓለም ማለት ሁል ጊዜ የሆነ የሆነ ነገር እያየሽ ስትሄጂ distract ያደርግሻል አይደል? አንድ ነገር ኦ ደግሞ ይሄኛው ይዝሻል፣ ደግሞ ያኛው ይዝሻል። አይናችንን ጨፍነን አሁን ደግሞ ውስጣችን እንድንመለከት ነው፣ ውስጣችን እንድንጎበኝ ነው። ስለዚህ ልክ አሁን እንዳደረግሽው እንደዚህ ጀምሪ መተንፈስ። አዎ፣ እንደሱ እያደረግን
አስገባው አስወጣው። ከዛስ?
ከዛ ወደ ህልም አለማችን እንገባለን። ሁላችንም ያንን ነገር ማየት እንጀምራለን በአይነ ህሊናችን ማለት ነው። ምክንያቱም አይምሯችን በ picture ስለሚሰራ ያንን picture ማሳየት ነው። ልክ ያንን አንዴ ካየሹ በቃ አየሹ ነው። ካየሹ በኋላ ማንም ሰው አያስቆምሽም። አሁን ግን ብዙ ሰው የሚያየው ነገር የለውም።
መቼ ነው ለመጀመሪያ ጊዜ ይሄን ያየሽው?
እኔ ያየሁት የዛሬ 2 ዓመት።
ይቅርታ፣ meditation ከሚባለው ጋር ይለያያል?
ተመሳሳይ ነው። Meditation፣ visualization ተመሳሳይ ነገር ነው።
አዎ ተመልካቾች፣ አይኔን ጨፍኜ ያስገባው አስወጣው ስል ምንድነው ግር እንዳይላችሁ፣ ይህ ቡድን ኤልያስ ጫካው ላይ ከደረሰ በኋላ ሁሉም ሜዳ ላይ ተኝቶ አይኑን ጨፍኖ ትንፋሽ እያስገባ እያስወጣ የሚባል ነገር ነበር አይደል? እስኪ አንድ ሁለት ለተመልካች
እናሰራ።
አንድ ደቂቃ ነው። አንድ ደቂቃ።
አንድ ደቂቃ። ስለዚህ አይናችን ጨፍንና
በነገራችን ላይ ይህንን ፕሮግራም እያያችሁ ያላችሁ ተመልካቾች እንዳለ ከካሜራማኖች ውጪ እና ስቱዲዮ ካላችሁ ቴክኒሽያኖች ውጪ ሁላችሁም ተመልካቾች እስኪ አይናችሁን ጨፍኑ። አስጨፈንኩ።
እሺ።
እኛም እንጨፍን አይደል?
ጨፍነናል።
አንድ ደቂቃ።
ስለዚህ በአፍንጫችን ኦክሲጅን በደንብ አድርገን ሳብ እናደርጋለን፣ በውስጣችን እንይዘዋለን። ከዛ ካርቦን ዳይኦክሳይድ እናወጣለን። ግን በተመሳሳይ ደግሞ ከዚህ ነፃ የሆነ ሀገር፣ ከዚህ የተባረከ ሀገር ማለት ነው፣ ለእኛና ለቤተሰባችንና ለሀገራችን ማለት ነው የምንፈልገው ፍቅር፣ ሰላም፣ መትረፍረፍ፣ ጤንነት፣ በረከት፣ አንድነት በአፍንጫችን ሳብ አድርገን ወደ ውስጣችን እናስገባውና እንያዘውና ማንፈልገው ነገር ካለ እናስወጣው። በተደጋጋሚ ፍቅር እናስገባ፣ ሰላም እናስገባ፣ በረከት እናስገባ፣ ማንፈልገው ነገር ደግሞ እናስወጣ። መትረፍረፍ እናስገባ፣ ማንፈልገው ነገር እናውጣ። ለሁሉም የምንወዳቸው ሰዎች አሁን በሀሳባችን ፍቅር እንላክላቸው። ለምንወዳቸው ብቻ ሳይሆን የበደሉን ያስቀየሙን ሰዎች ካሉ ይቅርታ እንልክላቸው፣ ፍቅር እንላክላቸው፣ ሰላም እንላክላቸው።
ላክንላቸው።
Yes.
ደስ ይላል። ያው በአንድ ደቂቃ ውስጥ ያደረግነው ግን በተግባር ደግሞ ሜዳ ላይ ያደረግነው ረጅም ሰዓት ነበርና የሆነ ሌላ ዓለም ውስጥ የሚከት፣ ጥሩ ስሜት የሚፈጥር ቆንጆ experience ነበር የያዝነው። ከዚህ በኋላ እቅዳችሁ ከሜዳ ከመጣን በኋላ ደግሞ የተሰባስባችሁ እንደምን አደራችሁ ያላችሁበት ቤት አለ።
አዎ።
አንድ ደቂቃ እሱን እናውራና ስለ ወደፊት እቅዳችሁ ንገሩኝ።
ስለዚህኛው
እሺ። አዎ።
እሺ፣ እውነት ነው። ቅድም ገባ ያልንበት ቤት ነበር። ቤተሰቦቻችን ናቸው እነሱም።
እሁድ እሁድ ፋና ብቻ አይደለም ቤተሰብ የሚጠይቀው፣ ፈገግ በይ ሀገሬ ዘውዲቱ መሸሻን ሳይጎበኙ ወደ ቤታቸው አይበተኑ። ጎበዞች።
የዘውዲቱ መሸሻ የህፃናት ማሳደጊያ ሀገራችን ላይ ካሉ ጥቂት የህፃናት ማሳደጊያዎች አንዱ ነው። የሚገኘው ሽሮ ሜዳ አካባቢ ነው፣ ቁስቋም ቤተክርስቲያን አጠገብ እና ህፃናቶችን ያሳድጋሉ፣ ወላጅ አልባ ልጆችን ያሳድጋሉና እኛም እዛ ይሄን ስፖርት በምንሰራበት አጋጣሚ እዛ እንዳሉ አወቅን። ስለዚህ ሄደን ጠየቅናቸው። ከዛ በኋላ በየሳምንቱ የምንችለውን ያለንን የሚያስፈልጋቸውን ነገር እያሰባሰብን እንሄዳለን። በጣም ትልቅ ስራ ነው የሚሰሩት እና ይሄንን ነገር ደግሞ ሌሎችም ደግሞ እንዲበረታቱ ያስፈልጋል። እሁድን በእንዲህ አይነት ስፖርት፣ በእንዲህ አይነት እንቅስቃሴ፣ ከዛ ደግሞ ቤተሰብ እንዳንቺ በመጠየቅ እያሳለፈ ነው። ራስን ማየት ለሌሎች በመትረፍ፣ ይሄ መትረፍረፍ ማለት ይሄ ነው ራሱ። ፍቅር ማለት ይሄ ነው። ሰላም ማለት ይሄ ነው።
እስኪ ስጥልኝና በእርግጠኝነት ተመልካቾች ሲያዩ የዛሬ ሳምንት እሁድ ስብስብ ብለው ሽሮ ሜዳ መጥተው ነው የሚጠብቋቸው። ስለዚህ የእናንተ ቤተሰብ መሆን የሚፈልግ፣ አብሯችሁ መሳቅ፣ አብሯችሁ ሰላምን፣ አብሯችሁ ፍቅርን፣ አብሯችሁ መትረፍረፍን መጋራት የሚፈልግ ሰው እናንተን ለመቀላቀል ምንድን ነው መስፈርቱ? ወደፊትስ ምንድን ነው የምትሰሩት የሚለውን አጠር አድርጋችሁ ንገሩኝ።
እሺ። ስለዚህ እኛ ጋር ለመቀላቀል ሰው መሆን ብቻ ነው የሚያስፈልገው። የኛ በቃ መመሪያ ፍቅር ነው። ጌዲዮን ካወቅኩት 2 አመት ነው። አመረ ካወቅኳት 2 አመት ነው። እኔ እዚህ ስመጣ ብዙ ቤተሰብ አልነበረኝም። ከአምስት ሰዎች የሚበልጡ ሰዎች አልነበረኝም። እኛ ብቸኝነት የተሰማኝ ነገር ነበረ። አሁን በሺዎች የሚቆጠሩ ወንድምና እህት የሚያስቡልኝ፣ የሚወዱኝ፣ የሚረዱኝ። Yes፣ ተቀላቀል እስከ ስለ እኔ የሚያስቡ፣ የሚጸልዩ፣ የሚደግፉ። አንድ ነገር ለመናገር አንድ ቤተሰባችን ትንሽ ባለቤቱ በካንሰር ታማ ነበርና ሁሉ ቤተሰቡ ሲጸልይ በ2 ሳምንት ውስጥ ነው የተሻላትና የሚገርም የልብ የሆነ ማለት ነው። ማን ከየትኛው ብሔር፣ ከየትኛው ሃይማኖት፣ ከየትኛው ሀብት ደረጃ አቅም እንደመጣ አናቅም። በቃ ፍቅር ነው ያለን፣ ሰላም ነው ያለን። ይሄ ነው የምናጋራው። ወደኛ ለመቀላቀል ምንም ጥያቄ የለውም። እሁድ ለሚቀጥለው እሁድ በእንጦጦ መምጣት ይችላሉ። ሁሌ የምንገናኘው ከሽሮ ሜዳ ወደ እንጦጦ ሰው ሲሄድ ስላሴ ቤተክርስቲያን ለ12 ሩብ ጉዳይ ነው የምንገናኘው። ማንኛውም እዛ የሚመጣ ሰው መምጣት ይችላል፣ ግን ሰበበኛ መሆን የለበትም። ሰበቡ ቤቱ አስቀምጦ ደከመኝ ደከመኝ አልችልም እዚህ አንቺ በደንብ ነው የተወጣሽው።
ነገር እኔን ለመንካት ነው
እኔ ከኋላ ሁሉ ሰው የሰበሰብኩ ሄደውና የአሸናፊነት መንፈስ፣ እኔ ትልቅ ህልም አለኝ፣ ህይወቴን ቀይራለሁ፣ ሀገሬንም ቀይራለሁ የሚል፣ እዛ ተራራ ደግሞ ቢደክመኝ አላለቃቅስም አሸንፋለሁ ብሎ ወደፊት የሚሄድ ሰው ብቻ ነው ወስኖ መምጣት ያለበት። ለቅሶ መስማት አንፈልግም። አሸናፊነት መንፈስ ነው የምንፈልገው። እኔ ለእሱ አሸናፊነት መንፈስ ነው የምሰጠው፣ እሱ ደግሞ ለእኔ አሸናፊነት መንፈስ ነው የሚሰጠው። It's free for everybody።
በጣም ደስ ይላል። እንግዲህ ተመልካቾቻችን ሰላም፣ ፍቅር፣ መትረፍረፍ፣ ፈገግ በይ ሀገር የሚለው ጋር ገብቼ ትርፍርፍ ብዬ ስስቅ እኔም የአሸናፊነት መንፈስን ከእናንተ ወርሼ ነው ዛሬ የምቀላቀለው። ቤተሰቦቼ ጋር ባልደረቦቼ ጋር ገብቼ ደግሞ አጋባባቸዋለሁ። በሚገርም energy፣ በሚገርም ፍቅር፣ በሚገርም መተሳሰብ የእውነት ነው ምላችሁ ዛሬ ነው የተቀላቀልኳቸው። ዛሬ ያየሁት ነገር ግን እርስ በርስ አላቀውም አታቀኝም ወይ ምናምን ሳይሆን እርስ በርስ እየተጓተተ መንገድን የሚሄድ ሰዎችን አይቻለሁ። መንገድን ብቻ ሳይሆን ግን ወደ ስኬትም በዚሁ ልክ እየተጓተታችሁ እንደምትሄዱ ተስፋ አደርጋለሁ። ጉልበት፣ አቅም፣ energy ያላችሁ፣ ሰው የምትፈልጉ፣ ፍቅርን የምትፈልጉ፣ ጉልበትን የምታጋቡ ሰዎች የዛሬ ሳምንት እሁድ ስላሴ ቤተክርስቲያን ሽሮ ሜዳ ጋር ለ12 ሩብ ጉዳይ ይጋብዟችኋል። ተገኙላቸው። ቤተሰቦቹን እናብዛ አይደል?
Yes.
ይሄን energy አልጨረስኩም። ይሄን energy ቅድም ያየሁት የሆነ ደስ የሚል ጨዋታ ነበረ። እሱን መሰናበቻ ለተመልካቾች እንጋብዝ።
ደስ ይለናል።
አቤት ዛሬ እንዴት ደስ እንደሚል! እስኪ እንቀጥል።
ጋል ጋል።
ጋል ጋል።
እኔ ደስታ።
ሁሉ ሀሴት፣ ሀገር ስኬት፣ ሀገር ፍቅር፣ ዓለም ፍቅር፣ እኔ ፍቅር፣ እኔ ፍቅር፣ እሷ ፍቅር፣ እሱ ፍቅር፣ ሁላችንም በመትረፍረፍ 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 በዚህ mood በዚህ mood በዚህ mood ወደፊት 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 ዱብ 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 ሮጥ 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 ጋል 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 ጋል